ወይ ፍቅር፣ የእናትና የልጅ ፍቅር፣ በስመአብ! የእናትና የልጅ ፍቅር ግን በምን ይተመናል? በምንድን ነው የሚተመነው? የእውነት እኔ ይሄንን ቪዲዮ ማለት ነው፣ ዋንትያ እንግዲህ በረሙና በዳጊ prank ተደርጋለች እና ልጅሽ ጠፍታለች ብለው prank አድርገዋታል። እና የእውነቴን ነው የምላችሁ፣ ቪዲዮ ተጀምሮ እስከሚያልቅ በጣም ነው እኔ እንጃ። በተለይ ይሄ መሀል ላይ ያለው እሷ የመጣችበትና ልጇን የያዘችበት part እኔ በጣም ነው ያለቀስኩት። በቃ በጣም የእውነት በጣም አስለቅሶኛል። በቃ እኔ እንጃ እንዴት ብዬ ልንገራችሁ። በጣም የሆነ አንጀቴን የበላችኝ። ሲጀመር ልጅቷ በጣም የምታሳሳ፣ በጣም በቃ የሆነ አንጀት የምትበላ የምታሳሳ ምርጥዬ የሆነች ልጅ ናት። በስመ አብ፣ በጣም የምታሳሳ፣ አይደለም ለእናቷ ለተመልካች ለምናያት እኛ እንግዲህ እኔ እሷን በአካል አላቃትም፣ እንዲሁ በቪዲዮ ነው ማቃት ማለት ነው። ከድሮ ችግር ከደረሰባት ጊዜ ጀምሮ ነው የማቃት ማለት ነው። ያው በሚዲያ እንደ ማንኛውም ሰው ግን በቃ በጣም ልጅቷ በተለይ እኔ እንጃ ኬክ የሆነች ጣፋጭ sweet የሆነች ልጅ ናት። በጣም አንጀት የምትበላ የኔ ቆንጆ፣ በቃ እኔ እንጃ ወይኔ ለመናገር ራሱ ነው ያቃተኝ። እና እናትነት በስማም፣ እናት ለልጇ ሺህ ዓመት ትኑር፣ ሺህ ዓመት ትኑር፣ ክፉ አይንካት። ሁልጊዜ እናት ለልጇ ትኑር። የእውነት ነው እምላችሁ ማለት ነው። በስመ አብ፣ በጣም ነው ብቻ አንጀቴን የበላችኝ። የመጨረሻ በዋጋ ተተምኖ የማይተመን ነገር ቢኖር ማለት ነው የእናት ፍቅር ነው። እና በጣም የተለየ ነው የእናት ፍቅር የእውነት። ኧረ በስመ አብ፣ እኔ እንጃ ለመናገር ራሱ በጣም ይከብዳል። እኔ በጣም ነው በቃ እኔ እንጃ በጣም ነው የሆነ አንጀቴን የበላችኝ የእሷ ሁኔታ፣ በቃ ለቅሶዋ፣ ከእግዚአብሔር በታች እዚህ ምድር ላይ ያለቻት ውዷ ገንዘቧ፣ ውድ ስጦታዋ፣ ብዙ ነገር ያየችባት፣ ብዙ ውጣ ውረድ፣ ብዙ ፈተና፣ ብዙ የተሰደበችባት። እንግዲህ ዋንትያ ማለት ሁላችንም አመጣጧን ሁኔታዋን እናውቃለን። እና በቃ ብዙ ብዙ ያየችባት፣ ብዙ የተፈተነችባት ናት ልጇ ማለት። እና እንደዚህ ብትሆን ራሱ ምንም አይፈረድባትም። በቃ ደግሞ ቶሎ ሆድ ነው የሚብሳት የኔ እናት ምስኪን። ብቻ በጣም ነው አንጀቴን የበላችኝ። ሰላም የኔ ውድ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? አለሁኝ እኔ እግዚአብሔር ይመስገን። እናንተም በያላችሁ በሰላም ፍቅሩ ይብዛላችሁ። ቪዲዮ ከሰራው በጣም ቆይቻለሁ። በጣም ስራ በዝቶብኛል እና በስራ ባለመመቻቸት የተነሳ ቪዲዮ ቋሚ አድርጌ እየሰራሁ አይደለም እና ጠፍቻለሁ። እንግዲህ እስቲ በቋሚነት ለመልቀቅ አስባለሁኝ ከእግዚአብሔር ጋር። ያው ታውቁታላችሁ የሰው ሀገር ኑሮ አይመችም፣ ብዙ ውጣ ውረድ አለ፣ አይመቻችም እና ለዛን የጠፋሁት እላችኋለሁ። እና ወደ ቪዲዮ ስመለስ በቃ በጣም ነው ያሳዘነችኝ በጣም። እና እንግዲህ ይችን ልጅ አርግዛ ነው ብዙ ነገር የተባለችው፣ ብዙ ነገር የተሰደበችው፣ ብዙ ውጣ ውረድን ያሳለፈችው። የእውነት ያኔ ገንዘቡን እንኳን ገንዘብ ተረድታ ምን ብላ በኢቢኤስ ላይ ገንዘቡን ከተቀበለች በኋላ፣ ገንዘብ ስጡኝ ገንዘቡን ስራ ጀምርበታለሁ ብላ እንኳን ከተቀበለች በኋላ በተለይ ብዙ ነገር ደርሶባታል። ብዙ ተሰድባለች፣ ብዙ ተወቅጣለች። አንዳንዶቹ ሰዎች እንደውም የሰጠንሽን ገንዘብ መልሺ፣ የረዳንሽን ገንዘብ መልሺ ሁሉ እስከ ማለት ድረስ ደርሰዋል። ብዙ ተብላለች፣ ብዙ ተሰድባለች። በጣም ጎበዝ ናት። የእውነት በጣም ጎበዝ ጎበዝ ቻይ፣ በጣም ጠንካራ፣ እውነት እኔ እቺ የሴት ምሳሌ የምትሆን ናት ዋንትያ ማለት። በእውነት እኔ ሰው ሲሰድባት ሰው ሲናገራት ራሱ በጣም ነው የምናደደው። ምክንያቱም በጣም ጀግና ናት። ያ ሁሉ ስድብ ያ ሁሉ ነገር ተቋቁማ ልጇን በጥርሷ ይዛ ነው ከዛ ከነበረችበት ህይወት ብድግ ብላ የተነሳችው ማለት ነው። እና የዛሬው ቪዲዮ የእውነት በጣም ነው ያሳዘነኝ፣ በጣም ነው ያስለቀሰኝ። በቃ ውድ ገንዘቧ፣ ውድ ስጦታዋ፣ ማንኛውም እናት በነገራችን ላይ ማንኛውም ክፉ የተባለችው እናት እንኳን በልጇ አትደራደርም፣ በልጇ ቀልድ አታውቅም። ማንኛውም እናት ማለት ነው። እና የእናት ክፉ ደግሞ የለም። እና የእሷ ደግሞ በቃ የተለየ ነው፣ የተለየም ያደርገዋል። ምክንያቱም በእሷ በጣም ብዙ ነገር አይታለች፣ ብዙ ነገር እና በጣም ብዙ ያየችባትና ብዙ የተፈተነችባት ልጇ ነች እና ብዙ ውጣ ውረድን ብዙ መሰናከልን ያሳለፈችባት ልጇ ስለሆነች እንደዚህ ብታለቅስ እንደዚህ ብትሆን ራሱ ምንም ነገር አይፈረድባትም ማለት ነው። ካሳለፈችው ነገር አንጻር፣ ካየችው ነገር አንጻር ማለት ነው። እና ብቻ እኔ ዛሬ በጣም ነው በጣም ነው አንጀቴን የበላችኝ ማለት ነው። የመጨረሻ በቃ የሆነ መናገር ሁሉ ነው ያቃታት። ምን መናገር እንዳለባት ምን ማለት እንዳለባት ራሱ አቅቷት ነው። በቃ ወዲያው እምባዋ ቀደመ፣ ወዲያው ነው ያለቀሰችው። እነሱ ራሱ ደውለው ገና ጠፋች ልጅሽ ጠፋች፣ እዚህ እየተጫወተች ጠፋች ብለው ገና ረሙ ገና ጠፍታለች ብሎ ሳይነግራት ነው እንግዲህ እሷ ስልኩን ዘግታ ጆሮ ላይ እየሮጠች ተነስታ የመጣችው ማለት ነው። እና ብቻ እኔ እንጃ በስመ አብ፣ እናትነት ማለት በጣም ከባድ ነው። በጣም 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 እኔ እንጃ፣ እኔ እንዴት ራሱ እንደምገልጸው አላቅም። እኔ እውነት በጣም ነው ያስለቀሰችኝ፣ በጣም ነው ያለቀስኩት። የእውነት የሆነ አንጀቴን በላችኝ፣ እንዴት እንደሆነ አላቅም። በቃ ሁኔታዋንም የሆነ ያሳለፈችው ነገር በእሷ ስንት የተባለችውን ነገር ምናምንም ስላየሁኝ በጣም ነው አንጀቴን የበላችኝና ብቻ እግዚአብሔር ይጠብቅልሽ፣ ክፉ አይንካብሽ፣ አንቺ ለትልቅ ደረጃ ያድርስልሽ፣ ሁለታችሁም እግዚአብሔር ይጠብቃችሁ ብዬ ነው የምለው። እና በጣም ጣፋጭ የሆነች በጣም አንደበቷ ደስ ሲል ደግሞ የምታወራው ነገር ሁሉ እንዴት ደስ እንደሚል፣ አንደበቷ ሁሉ እንዴት እንደሚጣፍጥ፣ በቃ ማር የሆነች ጣፋጭ የሆነች ደግሞ ቆንጅዬ ስታምር ራሷን ነው የምትመስለው። ደግሞ መልካቸው ራሱ እናትየውም በጣም ቆንጅዬ ናት፣ በነገራችን ላይ የምታምር ናት። እና ልጇም እናቷን ነው የምትመስለው፣ በጣም ነው የምታምረው። በቃ አንደበቷ ራሱ ሲጣፍጥ ስትኮለታተፍ ስታወራ ራሱ በጣም ነው ደስ የሚለው። እና ሊያባብሏት ራሱ ሲሞክሩ እምባዋን ሲጠርጉ በቃ አትንኩኝ እያለች ነበር። እና በቃ በጣም ነው የተረበሸችው ልጅቷ። እንግዲህ ከህፃኗን የምትጠብቃት ልጅ ናት መሰለኝ። እንግዲህ ዘመዷ ትሁን ሰራተኛዋ እርግጠኛ አይደለሁም አላውቅም። ግን በቃ እሷ ራሱ ስታባብላት በቃ አትንኪኝ ዞር በይ ምናምን ብላ እያለች ነበረ። በጣም ስሜታዊ ሆና በጣም እያለቀሰች ነበረ። አግኝታት ራሱ እንግዲህ እንደምታዩት እያለቀሰች ነበረ። ብቻ በጣም ልዩ የሆነ ፍቅር ነው ያላቸው። በጣም ልዩ የሆነ ፍቅር በቃ እንዲህ በአንደበት ተናግረን የማናወጣው ፍቅር ነው ያላት። እግዚአብሔር አይለያችሁ፣ እግዚአብሔር አይለያችሁ። ከዚህ የበለጠ ትልቅ ደረጃ ላይ ያድርስሽ። ጎበዝ፣ ጠንካራ፣ ጀግና፣ ያ ሁሉ ነገር ስትባይ ያ ሁሉ ነገር ስትሰደቢ ጠንክረሽ የቆምሽ ነሽ እና በጣም ጎበዝ ነሽ። የእውነት እኔ አድናቂሽ ነኝ። በጣም ጎበዝ ነሽ። በጣም የማደንቅሽ። እግዚአብሔር ይጠብቅሽ፣ ልጅሽንም እግዚአብሔር ያሳድግልሽ ነው የምለው። ለረሙና ደግሞ ለዳጊ የምለው የእውነት በልጇ prank ባታደርጓት፣ በቃ ሌላ ሌላ አይነት prank ስሩ፣ ግን በልጇ ደግሞ prank ባታደርጓት የሚል ሀሳብ አስተያየት አለኝ የራሴን ማለት ነው። በእርግጥ እናንተ ስራ ነው ይሄ የዩቲዩብ ስራ ነው፣ ግን ቢሆንም በልጇ በተመለከተ ማንኛውንም አይነት prank ባትሰሯት ባይ ነኝ። ምክንያቱም ከባድ ነው በጣም፣ ምክንያቱም በጣም ብዙ ያየችባት ብዙ የተፈተነችባት ልጅ ስለሆነች ባትሰሩ ልጇን በተመለከተ prank በተለይ ጠፋች የሆነ ነገር ሆነች እያላችሁ prank በሷ ባታደርጓት ሌላ አይነት prank ብትሰሩ የሚል ሀሳብ አስተያየት አለኝ ማለት ነው። በቃ ሁኔታዋ በጣም ነው የሚያሳዝነው። ብቻ ግን እኔ በጣም ነው ያሳዘነችኝ፣ በጣም ነው አንጀቴን የበላችኝ ማለት ነው። እኔ እውነት በጣም ነው ያለቀስኩት። በጣም በቃ እኔ እንጃ ሁኔታዋን ስላየሁኝ ሲጀመር እኔ በጣም ነው የምታሳዝነኝ አንደኛ ማለት ነው ከሆነባት ነገር አንጻር፣ ለዛም ይሆናል እኔ እምባዬ ያመለጠኝ። እኔ በነገራችን ላይ እኔ በተፈጥሮዬ ሴት ልጅ ስትከፋ፣ ሴት ልጅ ስታለቅስ፣ ሴት ልጅ ስትመታ፣ ሴት ልጅ ስትሰደብ፣ ስትመታ፣ በቃ ግፍ ሲደርስባት እኔ ሴት ልጅ ማየት አልወድም። የእውነት በጣም ነው የምጠላው፣ በጣም ነው የሚያስጠላኝ ማለት ነው። ይደብረኛል፣ አልወድም። እና ለዛም ይሆናል አላቅም፣ ሆድ ባሰኝ ራሱ አለቀስኩኝ። እኔ አሳዘነችኝ። እና ውድ ቤተሰቦቼ ዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። Like፣ share፣ subscribe በማድረግ አበረታቱኝ። ቪዲዮን በ like ጀምሩት። ሀሳብ አስተያየታችሁን አስቀምጡልኝ። ሰላም ቆዩን። በያላችሁበት ወዳችኋለሁ ውድ ቤተሰቦች።